አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እንዴት ናችሁልኝ? ያላችሁ አይደለ? እኔ ያለሁ አልሐምዱሊላህ ረቢል ዓለሚን። ሰላማችሁ ይብዛልኝ። ኑሮ በመዳም ቤት እንዴት ይዟችኋል? ከኔ ጋር ሁሉም ሰላም አልሐምዱሊላህ ረቢል ዓለሚን ማለት ነውና ዛሬ ሀሳብ ይዤ መጥቻለሁኝ። እስከ መጨረሻው ድረስ አዳምጡኝ። አስተያየታችሁን ትሰጣላችሁ። እስከ መጨረሻው ድረስ ያዳመጠ በመጨረሻ ላይ ደግሞ ምርጥ ምርጥ ቃላቶችን እናገራለሁ ማለት ነው ኢንሻአላህ። ዛሬ ይዤ የመጣሁት ሀሳብ ምን መሰላችሁ? በመዳም ቤት እየኖር ሰራተኛ ወይም ሻጋላ ስንባል የምንጠላው ወይም እንዲንባል የማንፈልገው ነገር ማለት ነው። እና ለምን እኛ በቃ ያኔ እኛ ልንሰራ እስከመጣን ድረስ ሰራተኛ ብትለን ሻቃላ ብትለን ምንም እኛ ችግር የለብንም። እሺ እዚህ ላይ አይደለም ችግሩ። እኛ ችግራችን የት ላይ ነው? ደሞዛችን ላይ ነው። ደሞዛችን የማንሰጥ ከሆነ በጣም ነው የሚያመን። በተለይ ሰዓቱ ደርሶ ዝም የሚሉን ከሆነ በጣም ያማል ማለት ነው። እና ሰራተኛ ተባልኩኝ፣ እንደዚህ አለችኝ፣ ያሻቃላ አለችኝ፣ እንዲህ አለችኝ ብለን በፍጹም መማረር የለብንም። እሺ ምንም ችግር የለም። የፈለገችውን ትበል ማለት ነው። የፈለገችውን ይበሉ። ብዙዎች አሁን እኔ ቤት አለ ልጅ ነው የሚይዘው እና ጧት ተንቅልፉ የሚነሳ ቀንም ከትምህርት ቤት ይምጣ ስጭኝ፣ ቁጭ ብሎ አጠገቡ ስልኬን ስጭኝ፣ ይሄን አድርጊልኝ ነው የሚለው አጠገቡ ሆኖ ማለት ነው። እንዴ አንስታ አትጠቀምም እንዴ ስለው አንቺ እኮ ሻጋላ ነሽ፣ ሻጋላ እኮ ይሰጣል ይለኛል። ህፃን ነው እንግዲህ የ4 ዓመት የ5 ማለት ነው። እና እነሱ በቅንጭላታቸው የሚንቆረቆረው የሆነ የሚያስቡት ነገር በቃ ሰራተኛ በቃ እነሱ ቁጭ ብለው እኛ ያው ያለውን ነገር አጠገባቸው እንኳ ያለውን ነገር እንትን አይሉም ማለት ነው። አቅርበው በቃ እውነት አንዳንዴ አጉርሱን እስከሚሉ ድረስ ማለት ነው። እና እኛን የሚያስቡን ያንን ነገር ወደ እነሱ እንዲናቀርብ ነው የሚያስቡን ማለት ነው። ታቀርባለች የሚል ነው ከህፃኖቹ ራሱ ጀምሮ የሚያስቡን ማለት ነው። እሺ እና ነይ ቶሎ የሰራተኛ አንቺ ሰራተኛ እንዲያረገች ታውቃላችሁ። ደግሞ እነሱ አሜት ይወዳሉ። እኔ እንኳን አጋጥሞኝ አያውቅም ነበር፣ የምታማ መዳም አግኝቼ አላውቅም ነበር። አሁን ግን የገባሁባት በጣም ነው የምታማኝ ማለት ነው። በተለይ እህቷ ቤት ሂዳ እህቷ ቤት እየሄደች በጣም ነው የምታማኝ። ሱብሃንአላህ። እና ምን አገባኝ እኔ ትማ በቃ እኔ ምን አገባኝ እላለሁኝ። እና እህቷ ቤት ያለች ሰራተኛ ትነግረኛለች፣ እንደዛ አለች፣ እንደዛ አለች። ወላሂ አብረን እንኳን ስቀን የተጫወት ነው ያንን ነገር ታወራለች ማለት ነው። ሌላ ቦታ ሂዳ በቃ የሆነ አገርሽ ወይም የሆነ ነገር ጠይቃኝ ይሄ ነገር እንደዚህ ነው። እኔ እንግዲያ የሆነ ፊት አልሰጥም ያኔ ለአረቦች እኔ እስማማቸዋለሁ። ያኔ ስንኖር ድብቅ ነኝ በቃ ተነሱ ጋር ማለት ነው። ምኔንም እንዲያውቁብኝ አልፈልግም። ለምን ያወቁ ለታ እነሱ የሆነ በቃ እንትናችሁ ወይም የሆነ ነገር ይፈጠራል። ገባሽ? ስለምንነቴ ቤተሰቦችን ይጠይቁኛል። አዎ አሉ አልሐምዱሊላህ እላለሁ። ግን ስለ ብር ምንዛሬ ይጠይቃሉ። አዎን ይሄን ያህል ነው። የኔ ሴትዮ አሁን በቀደም ጠይቀችኝ ሀገራችሁ እንዴት ነው? ስንት ነው ምንዛሬ ምናምን አለች ማለት ነው። እና በቃ ያኔ 5 ብር ነው 4 ብር ነው ትንሽ ነው። ከዚህ ሂዶ ብሩ ምንም አያዋጣም እላታለሁኝ። ምንም አይሰራም ኢትዮጵያ ሄዱ። ስለዚህ እነሱ ጋር ትንሆን ድብቅ ለእነሱ ድብቅ ያለንን ነገር መደበቅ አለብን እንጂ ያለንን እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያላችሁ አትናገሩ። አንዳንዶቹ እንደውም መኪና አላችሁ እንዴ ብለው ይጠይቃሉ ማለት ነው። መኪና አለሽ ሀገርሽ ቆይ አንቺ መሾፈር ትችያለሽ አለችኝ። አልችልም አልኳት። እንዴት ሀገርሽ መኪና የለሽም እንዴ ቤትሽ አለችኝ። የለኝም፣ መኪና ቢኖረኝ አልመጣም ነበር። እና ሀገራችሁ እንዴት ነው መኪና? ውድ ነው ሀገራችን፣ ሀገራችን ውድ ነው፣ በትንሽ ብር አይገዛም አልኳት። እና አሁን እዛ ሀገር ስንት አመት ብትሰሪ ትገዣለሽ አለችኝ። እስከ 4 አመት ብሰራ አንድ መኪና ልገዛ እችላለሁ። 4 አመት 5 አመት ሰርቼ እዚህ አንቺ ቤት ከዛ በኋላ መኪና ልገዛ እችላለሁ ስላት በቃ ያኔ እውነቱን ነግሮ አለቀ እነሱ ጋር ማለት ነው። በተለይ አሁን በምንዛሬ ጉዳይ እንትን እያሉ ነው። ስንት ነው ምንዛሬ እናንተ ጋር ምናምን። አንዳንዶቹ እንደውም ያውቃሉ፣ አንዳንዶቹ ደግሞ አያውቁም። እኔ በቃ ድብቅ ተሆንኩኝ እኔ ምኔንም አታውቅም። ስለዚህ ከእነሱ ጋር ስንኖር ይሄንን ነገር ስለ ደመወዛችን እናጥና እንጂ ሰደበችኝ። እኔ አሁን በጣም ነው የምትሰደበው፣ በጣም ትሰደባለች። ግን ሰደበች ብዬ ሸቃላ ትለኛለች፣ ሸቃላ አለች ብዬ ምንም ነገር እመላት ነገር የለኝም። ምን አገባኝ?
አሳልፋታለሁ። በቃ ዝም ብዬ አሳልፌ ከዛ ነገ ወይ ተነገ ወዲያ ይቅርታ ጦይባ ይቅርታ እንደዚህ ብዬሽ ምናምን ትለኛለች። ችግር የለውም። እኔ ሻቃላ እንዲባል እንዴት እባላለሁ ብዬ ምንም እምለው ነገር የለኝም። ምንም አልላትም። በእርግጥ ሊከፋኝ የተወሰነ ይችላል፣ ግን በፍጹም እና ምንም አላስበውም። እና አስሬ እንደዚህ አለችኝ እንዲህ አለችኝ ለምንለው ምንም አሳብ አይግባችሁ ማለት ነው። በቃ ያኔ በእርግጠኛ ኢትዮጵያዊ ነን፣ ኩሩ ነን። ብንኮራም ደግሞ በእርግጥ እዚህ ቦታ ስንኖር ደግሞ ከእነሱ ጋር ተስማምተን ያለውን ነገር ከእነሱ ጋር ደግሞ ሆነን ይሄ ነው ይሄ ነው ያኔ በቃ አሁን እንደገለጽኩት በቃ ያኔ ያለውን ነገር ድብቅ ሆናችሁ ኑሩ ማለት ነው። የማያልፍ የለም፣ ሁሉም ነገር ያልፋል ማለት ነው። በተለይ ስንጨናነቅ፣ ስናስብ፣ ስንናደድ እኔ አሁን ዘንድሮ በጣም ነው የምናደደው። አምና ላይ ደህና ነበርኩ፣ ዘንድሮ ግን በጣም እየተናደድኩ ነው። በምኑ በምኑ በቃ ያናድዱኛል። እና ግን ይሄ ቀን ያልፋል ምናምን ብዬ ያሰብኩት ነገሮች ቀኖች በጣም አልፈዋል ማለት ነው። ያልፋሉ፣ የማያልፉ ቀን የሉም። ስለዚህ እናንተ ደግሞ መቻል አለባችሁ የመዳም ቅመሞች። Okay፣ በጣም ማሳለፍ አለብን ያለውን ነገር ስናስበው ብንቀይረውም ከባድ ነው። ሀገራችን ብንሄድ ከባድ ነው። አላማ ቢስ ያደርጉናል ብዙዎቹ። አሁን እዚህ ተቀምጠው መዳሞች ወላሂ አላማ የላቸውም። ተኝተው እየዋሉ እኛን አላማ ቢስ ያደርጉናል ማለት ነው። እና እነሱ እንደዛ አሉን እንደዛ አሉን ብለን ወይም ቢሮ ውሰጂኝ ወይ ይሄን አድርጊኝ ብላት ወይ ደሞዝ ጨምሪልኝ ብላት ደሞዝ እንኳ ጨምሩልኝ ማለት ማለት ነው። እናንተ በተወደዳችሁ ቀን፣ ሰላማዊ በሆናችሁ ቀን፣ ያኔ ስራችሁ እንኳ ቢበዛባችሁ እንኳ የሆነ ጥሩ ነገር ሰርታችሁ እነሱ በተደሰቱበት ቀን ጠይቋቸው ማለት ነው እንጂ እንደዚህ በማንኛው ቀን ወይ እሷ በደበራት ቀን፣ በተለይ በሳቁ ቀን ብትጠይቋቸው ይሻላቸዋል ማለት ነው። በደበራት ወይም ስራ ጋር በተጣላን ቀን፣ በተኳረፍን ቀን እኔ እንዲህማ ታረገች ደሞዜን ጨምሪልኝ እላት የለም ወይ ምናምን፣ አለዛ ትውሰድኝ ምን አባቷ ምን አገባኝ ትውሰድኝ ታልፈለገኝ ትውሰድኝ ማለት ይኖርብናል። እና እነሱ ጋር እንኳን ደሞዝ እንኳን ጨምሩ ብንል በሳቁ ቀን መሆን አለበት፣ ዘና ባሉ ቀን መሆን አለበት። እና ሁላችንም ራሳችን ነፍሳችን ነፍስ ማወቅ አለብን እዚህ ቦታ ላይ። እና በፍጹም እኔ ሻቃላ አለችኝ አንቺ ብዙ ይሰደባሉ፣ አንዳንዶቹ ይሰደባሉ። እኔ አሁን ልጁ ታለቀሰ እኔ እኮ ደሞዝ ልከፍልሽ ነው እንጂ ያመጣሁሽ እየከፈልኩሽ እኮ ነው። ደሞዝ በቃ ሁል ጊዜ ያንን ታነሳለች። ደሞዝ እኮ እየከፈልኩሽ ነው አንቺ የምትሰሪው። ልጅም ሆኖ አለቀሰ ምን አለ በቃ ግን ዝም ነው የምለው ማለት ነው። እና ደግሞ ደውላ ለእህቷ ትነግራለች። እቺ ሻካላ ልጄን እንዲህ አደረገችው እኔ አልማታም እንግዲህ አለች። ግን በሆነ ነገር ልጁ ታለቀሰ ደውላ እህቷን እቺ ሻካላ እንዲህ አለች ትላለች። እና ምንም አይመስለኝም እንደዛ ስላለች ማለት ነው። እተወዋለሁ። ተውት ትለፍ፣ የማያልፍ ቀን የለም። ዛሬ ደግሞ እነሱ ይረሳሉ። ሀቂቃ እኛ እንጂ የማንረሳው አረቦች ይረሳሉ ማለት ነው። እሺ ይረሳሉ፣ እንደኛ አይደሉም። እኛ ግን አንረሳም። እኛ መጥፎ የበደለን ሰው አንረሳም ማለት ነው። እና በጣም ከባድ ነው ሁሉም ነገር። ግን ቢሆንም ደግሞ የመጣንበትን አላማችንን መርሳት የለብንም። በተለይ በኮንትራት ያላችሁ ለመጥፋት የማትሰቡ ዛሬ ላይ መጥፋት በጣም ከባድ ሆኗል ማለት ነው። እንደዚህ አለችኝ፣ ስራ በዛብኝ፣ እንዲህ አለችኝ ብለሽ ስራ በመጀመሪያ ጊዜ ሊበዛብን ይችላል። ስራ ወዲያውኑ እንደመጣን ስለማናቅም ያኔ መግቢያ መውጫውን አሰራሩን ሂደቱን ስለማናውቀው ይሄ ይቀደም ይሄ ይሁን ይሄን በኋላ ሰራዋለሁ ብለን ስለማንል ስለምንደነጋገር ተኑሮ አንፃር ተአየሩ ተሁሉም አንፃር ስለምንደነጋገር ወዲያውኑ ስንመጣ የሆነ እንትን ይለናል ማለት ነው። ስራ የበዛብን ይመስለናል፣ ግን ስራ አይበዛብንም። እየዋልን እያደር ትላንትና የሰራሁትን ስራ ዛሬ ትሰራው ይቀለኛል ማለት ነው። እሺ ስለዚህ አዲሶች እንደዛ አዲሱ ያሁኑ የምትመጡ ማለት ነው። በተለይ እናንተ የስራ ብዛት ይቀንሳል እያደር ከዛሬ ከነገ እያደር እያደር እነሱ ራሱ አይከታተሉንም። እነሱ ራሱ አይከታተሉንም። ተዛሬ ተነገ ራሳችንን ያለውን ስራውን እያወቅን ማለት ነው። እያወቅን ስንሄድ እነሱ መከታተላቸውን ያቆማሉ። እኔ ወዲያው ስንመጣ ይጫጫኑናል ሀቂቃ በማንኛውም ነገር ማለት ነው። እኔ ወዲያው ስታመጣኝ ከቢሮ ነው ያመጣችኝ እና በቤት ውስጥ ዋይፋይ የለም ነበር በሰዓቱ የለም፣ ካሜራም የለም። በፊት አንድ ነበረ ጓደኛ እንደነገረችኝ ያንን መቅለዋ ነበረ። እንግዲህ ሰራተኛ አውጥታ ነው ያመጣችኝ እኔን። ወጥታ ጠፍታ የምትሰራ ሰራተኛ ነበረቻት መሰለኝ ጠፍታ ኢጃዛ ያላት ለማለት ፈልጌ ነው። እናም እሷን አውጥታ ነው እኔን ጧት ወስዳት እኔም ማታ ያመጣችኝ ማለት ነው። እና ልክ ስታመጣኝ ሶስት ካሜራ፣ ዋይፋይ ያለውን ነገር አርጋ አሟልታ አምጥታ እኩሽናም እክላሴ መኝታ ክላሴ በቃ እሳሎንም ሁሉንም አርጋ ካሜራ ገዛዝታ መጣኝ ማለት ነው። ዋይፋይም ተገዛ፣ ለራሴ ዋይፋይ አስገጠመች፣ ካሜራም ገጣጠመች። እኔም ደስ አለኝ፣ እኔም ደስ አለኝ ስለተገጠመልኝ ተገጠመልኝ ብዬ ደስ ነው እንጂ ያለኝ ለምን አስገጠመኝ ብዬ አልከፋኝም። ለምን እኔ ንጽህና ያናቃለሁኝ። አንደኛ ልጆቿ ልጇ ያጠፋል እንጂ እኔ ምንም አላጠፋም። ልሰራ ነው እንጂ የመጣሁ ላጠፋ አልመጣሁም ማለት ነው። እና ከጊዜ በኋላ ግን እስከ 2 ወር 3 ወር ሲሆን በኩሽና ያለው ተነቀለ። በኩሽና ያለው የሆነ ነገር በቃ የሆነ ማሽን ልንፈጭ ምናምን ስንል ስንነቅለዋለን በዛው ወይም እሷ ነቅላ ራሷ፣ እኔ አልነቅልም፣ ተነቀልኩ እተካለሁ። እሷ ግን ነቅላው የሆነ ነገር ተጠቅማ ትወጣለች። እንትን አለው አልሰካውም፣ መልሼ ተወዋለሁ ማለት ነው። ዝም ብሎ ይውላል እያለ እያለ መጨረሻውን እንዴት ተነቀለ ቀረ ብድግ አድርጌ ወደ እንትን ውስጥ አስገባሁ፣ ኮመዲን ውስጥ አስገባሁ ማለት ነው። ከዛም ቀረ ሳይሆን ቀረ በዛው ተው ነው። ቢያንስ እስከ 2 ወር 3 ወር ድረስ አይታለች። እና እንደገና ደግሞ ሳላው ያለው ደግሞ እንደዚሁ ደግሞ እንትን በ application ነበር የምከታተለው። Application ኑ ጠፋብኝ የካሜራው ብላ በሱ ነበር የማየው። ግን ልቅ ቦታ እህቷን ቤት ሆና ታያኛለች። በቃ ያለውን ነገር ትከታተል ነበር ማለት ነው። ከዛ application ኑ ጠፋ ብላ አይሰራም ምናምን በምንድን ነው ትጠራኝ ነበር ራሱ በካሜራው። በኋላ በኋላ ስልኬን silent ምናምን አጋጣሚ ሆኖ ለምን ታተነሽ ምናምን ስትለኝ እንዴ በካሜራው ጥሪኝ ምንም ችግር የለም ስራ ካሜራ እኮ አቁሟል application ኑ ጠፍቶብኛል አለችኝ። ከዛም እንደገና ነቃቅላ ጣለች ማለት ነው ከጊዜ በኋላ። እና ወዲያው ስንመጣ በጣም ሁሉም ነገር ይከብደናል ማለት ነው። እነሱ ራሱ ሌላ ሰው ምን የምንመስላቸው ሌላ ሰራተኛ አጥፍታ ወጥታ ከሆነ ልክ እኛ ነው የሚቆጥሩን፣ እንዲዛ እንደ ሰራተኛ ነው የሚቆጥሩን። ስለዚህ እኛ ደግሞ የግዴታ እነሱን ተመሳስለን ጊዜውን ማሳለፍ አለብን እንጂ እንዲህ አለችኝ፣ ሸቃላለችኝ፣ እንደዚህ ብላኝ እንደዚህ ብላኝ ካልን በጣም ከባድ ነው ማለት ነው። ጊዜያችንን እነሱ አላማ የላቸውም። አሁን ላይ ሰራተኛ በሳዑዲ በማንኛውም ሀገር በዱባይ ሰራተኛ ሞልቷል። እኛም መልሰው ሌላ ሰራተኛ ያመጣሉ ማለት ነው። ስለዚህ እኛ ደግሞ እስከምንለማመዳቸው ድረስ እስከምንግባባቸው ድረስ ራሳችንን በቃ የሚመጣብንን ነገር ማሳለፍ አለብን። ለ2 ወር ለ3 ወር በተለይ አዲሶች ስንመጣ ብዙ ነገር አጥፍተን ነው የምንመጣው፣ ብዙ ለፍተን ነው የምንመጣው። ሀገራችን ከዚህ አይብስም ሀገራችን ያለው ልፋታችን ማለት ነው። ያንን ነገር አስበን የመጣንበትን በቃ የመጣንበትን እንኳ ብር መልሰን ማለት ነው። ከዛ በኋላ ያለው ነገር ይታያል እንዲህ ሁኔታው እንጂ መጀመሪያ ስንመጣ ጥሩ ሰው አይሆኑም። ደግሞ አንዳንዶች አሉ ወዲያውኑ እኔ አሁን እዚህ ቤት አልመጣ ቤት ቀይሬያለሁ፣ ቤት ቀይሬ ነው እዚህ ቦታ የመጣሁት ማለት ነው። እነዛ ሰው ወዲያው ትመጣ እንግዲህ በጣም ቤቱ ትልቅ ነው። በጣም ሰባት ካሜራ አለ። ግን ጥሩ ሰው ሆኑብኝ። ወዲያው እንደመጣሁን ኢቃማ እስከሚሰራ ድረስ ወይኔ ወይኔ በጣም ጥሩዎች፣ ይሄን ስሪ ብለው አይናገሩ። 20 ቤተሰብ 23 ቤተሰብ ናቸው። ይሄን ስሪ ይሄንን በይ ይሄንን በይ አይሉኝም። ሰራተኛ እኔ ብቻ ነኝ። የእህቷ ሰራተኛ ብቻ እየመጣ እንዲህ እንዴ ታግዘኛለች እንጂ እኔ ብቻ ነኝ። ቢያንስ እስከ 2 ወር ኢቃማዬን እስከሚያሰሩን ድረስ በጣም ጥሩዎች ሆኑ። ከዛም በኋላ ኢቃማ ተተሰራ በኋላ አንቺ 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 ሸቃላ ነኝ አንቺ ተቀየሩ። የእነሱ ምን ሆኑ? ምን ጣጠፋው? እኔ ራሱ እውነት ያኔ ጥሩ ስለሆኑ ራሴ አውቄ ስለምሰራ ስለማይናገሩኝ ይከታተሉኛል። ቁጭ ብሎ አንድ ቦታ ሁሉም ሶስት መዳም ናቸው አንድ ቤት ማለት ነው። ሁሉም ይከታተሉኛል። ግን ደህና ነበርኩ እስከ 2 ወር ድረስ። ልክ ኢቃማው ተሰርቶት ያልቅ ከ2 ወር በኋላ ሰራተኛ የሸቀላ ስሜም ጠፋቸው ጦይባ በቃ ባጭሩ ማለት ነው። እኔ እንደዚህ እየለፋሁኝ እነዚህ ሰዎች እብድ ናቸው እንዴ? ምን አገባኝ እኔ ብታሰራ ውሰጂኝ አልኳት። የሶስተኛ ደሞዜን ትሰጠኝ ውሰጂ፣ ቢሮ አልቀመጥም እዚህ አልሰራም አልኳት። እንዴ ጠይቀን እኮ ነው የሰራ ያሰራንልሽ እንዴ። እኔም እኮ ታዲያ እንደ ድሮ አይደላችሁም እናንተም እንደ ድሮ አይደላችሁም። እንግዲህ ብዙዎቹ ሲመላለሷቸው አይወዱም። ብዙዎቹ መዳሞች ሲመላለሷቸው አይወዱም። ግን በራሳችሁ ተመጣ አንድ ነገር በቃ እናንተን የሚጎዳ ተመጣ መናገር አለብን ማለት ነው። ይደውሉ፣ ተደወለ፣ ቢሮ ተደወለልኝ። ከዛም ሴትዮቱ ደግሞ ወልዲያ ሄዳለች፣ ሐኪም ቤት ናት። ወልዲያ ቢሮ የለችም ተባልኩኝ። ለ3 ቀን ደሬ ተባልኩ፣ ተለመንኩኝ። 3 ቀን አድሬ እንደገና እሄዳለሁ ስላቸው እምቢ አሉ። ቀድሞ አልሰራም አልኩኝ ቀድሞ ባጭሩ። ከዛም ከ3 ወር በኋላ ወሰዱኝ ማለት ነው። 3 ወር ከ15 ቀን ምናምን ተቀምጬ 15 ቀን ደሞዝ አልሰጡኝም። እናም ብዙ ነገር ይሆናል። ወዲያው ስንመጣ በጣም ነው እንትን የሚሉት ማለት ነው፣ የሚቀየሩብን። ስለዚህ እንደዛ ልላችሁ ፈልጌ ነው። ወሬ ያበዛሁባችሁ፣ ትጠቀሙበታላችሁ ብዬ ነው። ዙሮ ያጋጠመኝን አጋጣሚ ነው እና አብሽሩልኝ እህቶቼ፣ ሰላም ሁኑልኝ። ጥሩ ነገር ያኔ ጥሩ ጥሩ ነገር እለቃለሁኝ እንደዚህ አይነቱ ምክሮች እንሻላ በቻልኩት አቅም፣ አዲስ ስለሆንኩ ነው። Subscribe ያደረጋችሁ አበረታቱኝ። አመሰግናለሁ እስካሁን ስላዳመጣችሁኝ ማለት ነው። እና ጎብዙልኝ፣ በርቱልኝ። እስቲ አንዳንድ ነገር ደግሞ comment ላይ አስቀምጡልኝ፣ comment ላይ አስቀምጡልኝ። ኢንሻላ እመልሳለሁ እኔም ማለት ነው። እሺ እና ሰላም ሁኑልኝ። መልካም ውሎ ብያለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።